በእያንዳንዱ እንቅስቃሴ ውስጥ ትኩረት ይሻል የመገናኛ ብዙኃን ሙያ። ሁሉም ለሚያገለግሏቸው ተደራሲያን መረጃዎችን ለማድረስ በውጥረት ውስጥ ሆነው ስራቸውን ያከናውናሉ። በ33ኛው የአፍሪካ ህብረት የመሪዎች ጉባኤ የተገኙት ጋዜጠኞች ለዓለም አቀፍ መገናኛ ብዙኃን መረጃዎችን በትጋት ያደርሳሉ። በእያንዳንዱ ዘገባም ኢትዮጵያን ይበልጥ ለማስተዋወቅና ሁነቶችን ለመዘገብ ያስችላቸዋል። ይህን ጉባኤ ለመዘገብ ተገኝተው የነበሩ ሙያተኞችም አፍሪካን በማስተዋወቅ በጎና መልካም ነገሮችን ማሳየት ይኖርብናል ይላሉ።
I think that African media should have another perspective.
እንደማስበው የአፍሪካ መገናኛ ብዙኃን ከምዕራባውያንና ከቻይና እይታዎች ተጽዕኖ ነፃ በሆነ መንገድ መስራት አለባቸው። የአፍሪካን ምርጥ የሆኑ ስራዎች ማሳየት ይኖርብናል። አዲስ ነገሮች መፍጠር፣ የመሪዎች ራዕይ ምን እንደሆነ ማስተዋወቅናም ሌሎችም መዘገብ ይጠበቅብናል። አንድነቷ የተጠበቀ አፍሪካ እንዲኖረን ምኞቴ ነው።
The media are conveyors of information.
መገናኛ ብዙኃን ትልቅ ኃላፊነት አፍሪካን በአህጉር ደረጃ ለሌሎች ማሳየት፣ በተለይም ለሰላምና ደህንነት እንዲሁም በታሪክና በፓን አፍሪካኒዝም ጉዳዮች ትልቅ ትኩረት ሊያደርጉ ይገባል።
በአዲስ አበባ የነበራቸው ቆይታ ከሀገርኛ እንግዳ አቀባበል ጀምሮ እስከ መስተንግዶ ያለው ነገር ልዩ ትዝታ ፈጥሮባቸዋል።
Addis Ababa is a very vibrant city. There's a lot of construction.
በአዲስ አበባ የነበረኝ ቆይታ በከተማዋ ብዙ ግንባታዎችን ተመልክቻለሁ። በተለያዩ አጋጣሚዎች የአፍሪካ ህብረት ጉባኤዎችን ዘገባ የመስራት እድል ቢኖረኝም የአዲስ አበባ ቆይታዬ ግን ለየት ይላል። የእንግዳ አቀባበሉና መስተንግዶ ሁሉም ነገር ለእኔ ልዩ ነበር።
People in Addis are very friendly. I've been coming here for
የአዲስ አበባ ነዋሪዎች እንደ ጓደኛ ቅርብ ናቸው። ለአራት ጊዜ ወደ አዲስ አበባ መጥቻለሁ። እንደ ቤቴ ነው አዲስ አበባን የማያት። ሁሉም ተባባሪዎችና መልካም ናቸው።
Addis Ababa is a very beautiful city.
አዲስ አበባ ውብ ከተማ ናት። ቆይታዬ ከሆቴል አገልግሎት ጀምሮ ስኬታማ ነበር። የመሪዎችም ጉባኤ በተሳካ ሁኔታ ሰርተናል።
የአፍሪካውያንን የጋራ ታሪኮችና የማህበረሰብ አኗኗር ለቀሪው ዓለም በማስተዋወቅ መገናኛ ብዙኃን ትልቅ ኃላፊነት አለባቸው። ይህ ለኢትዮጵያ መልካም አጋጣሚን የፈጠረ የቱሪዝም ገጽታን ለማስተዋወቅ ያስችላል።